ሰላም ውድ የፈታ ዴሊያችን ቤተሰቦች፣ በያላችሁበት እንደምን አላችሁ? ዛሬ የምናካፍላችሁ እጅግ አሳዛኝ መረጃ ይኖራል። በሀገራችን በምስራቅ ጎጃም ሞጣ አካባቢ መስጂዶች መቃጠላቸው ተሰምቷል። ይህን ጉዳይ ከየአቅጣጫው በእጅጉ የሚያወግዙ አስተያየቶች እየተሰነዘሩ ይገኛሉ። ለመሆኑ የዚህ ተግባር መነሻ ምንድን ነው? መስጂዶቹ ከመቃጠላቸው በፊት በጊዮርጊስ ቤተክርስቲያን ላይ ደርሶ የነበረውስ ምንድን ነው? በአካባቢው በአሁኑ ወቅት ያለው አስፈሪ ድባብስ ምን ይመስላል? በዚህ ጉዳይ ኡስታዝ አቡበከር አህመድ፣ ዲያቆን ዳንኤል ክብረት እንዲሁም አብን ድምጻቸውን አሰምተዋል። የእነዚህን ጨምረን ሌሎችንም አስተያየቶች በዝርዝር እናቀርብላችኋለን። በሌላው በዚህቹ የመረጃ መሰናዶ ያዘጋጀንላችሁ አነጋጋሪ መረጃ በቅርቡ የትግራይ ክልል መሪ የሆኑት ዶክተር ደብረጽዮን ከዚህ ዓለም በሞት ተለይተዋል በማለት እጅግ አወዛጋቢና አደገኛ የሐሰት መረጃ ለቆ የነበረው ዋልታ ኢንፎርሜሽን አራት ሰራተኞችን ከስራ ማገዱ ተሰምቷል። ለመሆኑ እነዚህ ሰዎች እነማን ናቸው? እሱንም በዝርዝሩ የምናካፍላችሁ ይሆናል። በምስራቅ ጎጃም በመስጂዶች ላይ አስደንጋጭ ተግባር ተፈጸመ። ትላንት ማምሻውን በጎጃም ስለተፈጠረው ክስተት ተወዳጁ የእስልምና ምሁር ኡስታዝ አቡበከር አህመድ የሚከተለውን መልእክት አስተላልፈዋል። በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ሞጣ ከተማ አስተዳደር ትላንት አመሻሽ ላይ ከ1 ሰዓት ተኩል ጀምሮ በከተማዋ በሚገኘው የታላቁ ጀሚኡል ኸይራት መስጂድና ሌሎች ሁለት መስጂዶች ላይ የማቃጠል ተግባር መፈጸሙ ታውቋል። ምክንያቱ በውል ባልታወቀ ሁኔታ በጥንታዊው የጊዮርጊስ ቤተክርስቲያን ላይ ቃጠሎ መድረሱን ተከትሎ እየደረሰ ያለው ይህ መስጂዶችን የማቃጠል አጥፊ አካሄድ እጅግ በጣም አስደንጋጭም አሳዛኝም ነው። በከተማዋ ከፍተኛ የተኩስ ድምፅ እንደሚሰማም ከአካባቢው መረጃዎች ደርሰውኛል። የሱቆች ዝርፊያም እየተካሄደ እንደሆነና በሰዎች ላይ አደጋ ደርሷል እየተባልኩ ነው። የሁለቱ እምነት ተከታዮች በከተማዋ ለእልፍ ዓመታት ፍጹም ሰላማዊ በሆነ መልኩ እንደሚኖሩ እየታወቀ በዚህ መልኩ መስጂዶችን መድፈርና ነዋሪዎች ግጭት ውስጥ እንዲገቡ ለማድረግ የሚደረገው ሁኔታ በአስቸኳይ ሊቆም ይገባል። የሚመለከታቸው የመንግስት አካላት ሁኔታው ከዚህ የከፋ አደጋ ከማድረሱ በፊት ሊያስቆሙትና ለደረሰው ውድመት ተገቢውን ካሳ በመክፈል አጥፊዎችንም በመለየት ለሕግ ሊያቀርቡ ይገባል። በክልሉ ከዚህ በፊት በቢቸናና እስቴ በደረሱት አደጋዎች የክልሉ መስተዳደር አጥፊዎችን ተከታትሎ ለሕግ ባለማቅረቡ ምክንያት ጥፋቶች መስፋፋታቸውና የማህበረሰቡን ሆደ ሰፊነት እየተፈታተነው እንደሆነ የክልሉ መስተዳደር በመገንዘብ አሁን የተፈጠረውን ውጥረት ከዚህ የከፋ አደጋ ከመድረሱ በፊት ሊቆጣጠረው አጥፊዎችን በአስቸኳይ በቁጥጥር ስር ሊያውል ይገባል። ኡስታዝ አቡበከር ይህን ያሉ ሲሆን በሌላ በኩል ቀሲስ ኤፍሬም እሸቴ የመስጂዶችን መቃጠል አጥብቄ እቃወማለሁ በሚል ርዕስ እንዲያው በእንደዚህ አይነት ጊዜ መባል ስላለበት ብቻ ሳይሆን በሙሉ ልባቸው የተደረገውን ነገር እንደሚያወግዙ እንዲህ በማለት ጽፈዋል። ትላንት በሞጣ አካባቢ በመስጂዶች ላይ የደረሰው ጥቃት በምንም መመዘኛ የምንቀበለው አይደለም። ለፖለቲካ ግብዓት ወይም ለ political correctness ሳይሆን ከልባችን አምርረን ልንቃወም የሚገባ ኢ ኢትዮጵያዊ ተግባር ነው። አዎ፣ በብዙ ቦታዎች ላይ አብያተ ክርስቲያናት ተቃጥለዋል። አዎ፣ ብዙ ቦታዎች ካህናትና ምዕመናን ተገድለዋል። አዎ፣ ብዙ ቦታዎች ላይ ህዝብ በእምነቱ ምክንያት ቤት ንብረቱን አጥቷል። አዎ፣ ብዙ ቦታ ላይ ህዝቡ በነቂስ ተፈናቅሏል። አዎ፣ ብዙ ቦታ ላይ ህዝቡ ንብረቱንና ቀጣይ ተስፋውን ጭምር ተዘርፏል፣ በእሳትም ጋይቷል። ይህ ማለት ግን ለብዙ መቶና ሺህ ዓመታት አብሮን የነበረው ሙስሊም ወገናችን ጠላታችን ነው ብለን እንድናስብ በጭራሽ ሊያደርገን አይገባም። ይህንን እያደረገ ያለው ማን እንደሆነ እናውቃለን ነው ወይስ ይህንን ማን እንደሚያደርግ እስካሁን አናውቅም? በሞጣ የተፈጠረው አይነት ነገር እንዲፈጠር የሚፈልገው ማን እንደሆነ አናውቅም? በቁጥር አነስተኛ የሆኑ የሞጣና አካባቢው ሙስሊሞች ይህን አደጋ ሊያደርሱ እንደማይችሉ ማንም ሕሊና ያለው ሰው መገመት አይችልም? በየዩኒቨርሲቲዎቻችን ተማሪዎችን እየለየ እየገደለ ይሄው እነገሌ የገሌን ብሔረሰብ ተማሪ ገደሉ የሚል ቁማር የሚጫወተውን አናውቅም? እስካሁን አልገባንም? ይህ ቆሻሻ የጎሳ ፖለቲካቸው አላጫርሰን ሲል አሁን ደግሞ በእምነት ልዩነት እንድንፋጅ ሲሞክሩ አይገባንም? ለማንኛውም በሞጣ የሆነውም በምንም ሚዛን አልቀበለውም። የተጎዱትን መስጂዶችም ድጋሚ በማሰራት ማገዝ ይገባናል። ኢትዮጵያ የእምነት ልዩነት ያለባት እንጂ የእምነት ልዩነት አደጋ የሆነባት ሀገር እንድትሆን አንፈልግም፣ አትሆንምም። ፈጣሪ ይጠብቀን። ዲያቆን ዳንኤል ክብረት ደግሞ ይህን ክስተት አሳፋሪና አሳዛኝ ያሉበት ጽሑፋቸው እንዲህ ይላል። ሞጣ ላይ የተፈጸመው ነገር አሳዛኝም አሳፋሪም ነው። የሞጣ ቅዱስ ጊዮርጊስ የቃጠሎ አደጋ ገጥሞት በምዕመናን ርብርብ ቶሎ ሊጠፋ ችሏል። ነገሩን ከሞጣ ሙስሊሞች ጋር የሚያገናኘው ነገር አልነበረም።
የሞጣ ሙስሊሞች እኮ በአካባቢው ሁለቱን እምነቶች ሊያጣሉ የሚያስቡ አካላት መኖራቸውን ቀድመው ለክርስቲያኖችና ለመንግስት ያሳሰቡ ናቸው። የጻፉት ደብዳቤ ምስክር ነው። የአካባቢው መስተዳደር የሞጣን ሙስሊሞች ጥቆማ በቸልታ ተመለከተው። በዚህ መሃል ሞጣ ጊዮርጊስ ባልታወቀ ምክንያት የመቃጠል አደጋ ገጠመው። ጢሱን በጉልላቱ ላይ ያዩት ሰዎች አስቸኳይ ጥሪ በማቅረባቸው ቶሎ እርምጃ ሊወሰድ ቻለ። ከዚያ በኋላ መስጂዶችን ማቃጠልና የሙስሊም የንግድ ተቋማትን ማቃጠል ተጀመረ። በሌላ አካባቢ የተቃወምነው ነገር ተገልብጦ ተፈጸመ። አሳፋሪ፣ አሳዛኝ፣ ችግር እንዳይከሰት ንቁ፣ አንዳንድ ነገሮች እያየን ነው ብለው ሲያስጠነቅቁ የነበሩ ሙስሊም ወገኖችን ባጎረስኩ ተነከስኩ አይነት የሞኝ ብሂል መጉዳት በሰማይም በምድርም ያስጠይቃል። አሁን አንደኛ እንረጋጋ፣ ሁለተኛ የአካባቢው መስተዳደር የሞጣ ሙስሊም ወገኖቻችን የሰጡትን ጥቆማ ለምን ቸል እንዳለው ክልሉ አጣርቶ እርምጃ ይውሰድ። ሶስተኛ አጥፊዎቹን በጋራ አጋልጠን እንስጥ። አራተኛ የጠፋውን በጋራ እንመልስ። ዲያቆን ዳንኤል ክብረት ይህንን ያሉ ሲሆን የአማራ ብሔራዊ ንቅናቄ በበኩሉ በእምነት ተቋማቱ ላይ የተደረገውን ተግባር ለማውገዝ ቀዳሚ ከሆኑ ፓርቲዎች አንዱ ነው። በመግለጫውም እንዲህ ብሏል። በሞጣ ከተማ በሃይማኖት ተቋማት ላይ የደረሰውን ጥቃት የአማራ ብሔራዊ ንቅናቄ አብን በጽኑ ያወግዛል። በምስራቅ ጎጃም ዞን ሞጣ ከተማ ትላንት አርብ ታህሳስ 10 ቀን 2012 ዓ.ም ከምሽቱ 1 ሰዓት አካባቢ በጥንታዊና ታሪካዊው ሞጣ ጊዮርጊስ ቤተክርስቲያን ላይ ለጊዜው ምክንያቱ ባልታወቀ ሁኔታ የእሳት ቃጠሎ የተነሳ ሲሆን በቤተ ክርስቲያኑ ላይ የከፋ ጉዳት ሳያደርስ በከተማው ነዋሪ ርብርብ እሳቱ በቁጥጥር ስር ውሏል። ይህን ተከትሎ የተወሰኑ ወጣቶች ቤተ ክርስቲያኑ በሙስሊም አክራሪዎች ተቃጥሎ ይሆናል በሚል ሰበብ በመስጂዶችና አንድ የንግድ ቤት ላይ የእሳት ቃጠሎ እንዲደርስ አድርገዋል። ሱቆችን የመዝረፍ ሙከራም ተካሂዷል። አብን በሞጣ ከተማ በሁለቱም የእምነት ተቋማትና በንብረት ላይ የተፈጸመውን ጥቃት በጥብቅ ያወግዛል። ድርጊቱም በምንም አይነት መንገድ ጠንካራ ትስስር ያለውን የሞጣና አካባቢው ክርስቲያንና ሙስሊም የሚገልጽ ሳይሆን ጥቂት በስሜት የሚንቀሳቀሱ ግለሰቦች ድርጊት እንደሚሆን ይረዳል። የአማራ ሕዝብ ለሺህ ዓመታት የተለያዩ ሃይማኖቶች ተከባብረው ሙስሊሙ አብያተ ክርስቲያን፣ ክርስቲያኑ መስጂዶች ሲገነቡ አብሮ እየገነባ በሰላም የሚኖሩበት ሕዝብ ሲሆን ከቅርብ ጊዜያት ወዲህ በአማራ ክልል በተለይ በእስልምና እምነት ተቋማት ላይ የሚፈጸሙ ጥቃቶች መጨመራቸው አሳሳቢ ነው። የእምነት ተቋማት ላይ የሚደረግ ጥቃት የአማራን ሕዝብ እሴት የማይወክል ፍጹም ሕገወጥና በአስቸኳይ ሊታረም የሚገባ ተግባር ነው ብሎ ንቅናቄያችን ያምናል። የክልሉ መንግስት በህዝባችን የእምነት የትምህርትና የንግድ ተቋማት ላይ የሚደርሱ ተደጋጋሚ ጥቃቶችንም ሆነ የህዝባችን ሰላም ለማደፍረስ የሚንቀሳቀሱ ሰርጎ ገቦችን መቆጣጠር አለመቻሉ በጣም አሳዛኝና አስቸኳይ መፍትሄ የሚያሻው ነው። መንግስት በዚህ ድርጊት የተሳተፉ አካላትን በአስቸኳይ ለህግ እንዲያቀርብ እየጠየቅን የእምነት ተቋማቱም የእነዚህን ጥቃቶች ቀስቃሾችና ተሳታፊዎችን በቀላሉ በመለየት ለህግ ማቅረብ እንዲቻል የተሻለ የደህንነት መጠበቂያ አሰራሮችን እንዲተገብሩ ጥበቃ እንዲኖራቸው አብን በዚህ አጋጣሚ ያሳስባል። እንደ ትላንቱ አይነት ችግር ሲያጋጥም በስሜት የራሳችንንና የወገኖቻችንን ሀብትና ንብረት ላይ ጉዳት ማድረስ በፍጹም ተቀባይነት የሌለውና አውዳሚ ተግባር መሆኑን መገንዘብ አለብን። የከተማው ወጣቶችና ህዝቡም በቃጠሎ የተጎዱ ተቋማትን አስቸኳይ ርብርብ በማድረግ መልሶ እንዲገነባቸው ጥሪ እያቀረብን መላው ህዝባችንም በዚህ ዙሪያ የተለመደ ጨዋነቱንና ድጋፉን እንዲያደርግ ጥሪ እናቀርባለን። አራት የዋልታ ኢንፎርሜሽን ሰራተኞች ከስራ መታገዳቸው ተሰማ። ከቀናት በፊት ነበር ዋልታ የተሰኘው ግዙፍ የሚዲያ ተቋም ሰበር ዜና በሚል ጎላ ያለ ርዕስ የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ባልታወቀ አደጋ ሕይወታቸው ማለፉን መቀሌ ከሚገኘው ሪፖርተራችን ሰምተናል የሚል አስደንጋጭ ዜና በማህበራዊ ሚዲያ ገጹ ላይ ለጠፈው። ይህን ተከትሎ ታዲያ ከፍተኛ ውዝግብ መነሳቱ ይታወሳል። አሁን ታዲያ ዋልታ ነገሩን አጣርቼ እርምጃ ወስጃለሁ ብሏል። በድርጅታችን ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የፌስቡክ ገጽ waltainfo.com በቀን 03/04/2012 ዓ.ም ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ከተቋማችን እውቅና ውጪ ሐሰተኛ መረጃ መለቀቁ ይታወሳል። ይህን ተከትሎም ተቋማችን ወዲያውኑ ለተፈጠረው ክስተት ይቅርታ መጠየቁና ጉዳዩን አጣርቶ እንደሚገልጽ አስታውቆ ነበር።
በዚህም መሰረት ተቋማችን ከሚመለከታቸው አካላት ጋር በጉዳዩ ዙሪያ ሲሰራ ቆይቷል። በመሆኑም ሁኔታውን የኢንፎርሜሽን መረብ ደህንነት ኤጀንሲና ፖሊስ እየመረመሩት ይገኛል። የምርመራ ውጤቱን መጨረሻ እንደምንገልጽ የተጠበቀ ሆኖ ተቋማችን ከጉዳዩ ጋር ቀጥተኛ ግንኙነት አላቸው ብሎ በጠረጠራቸው አራት የተቋሙ ሰራተኞች ላይ አስተዳደራዊ እርምጃ ወስዷል። ዛሬ የዋልታ ስራ አመራር ቦርድና ማኔጅመንት አባላት ክስተቱ ከተፈጠረበት ዕለት ጀምሮ የተደረገውን ማጣራት መነሻ በማድረግ ውይይት ካካሄዱ በኋላ ሰራተኞቹ ላልተወሰነ ጊዜ ከስራ እንዲታገዱ ወስነዋል። በቀጣይም ከአስተዳደራዊ እርምጃ ባለፈ የፍትህ አካላት ድርጊቱን በፈጸሙት አካላት ላይ አጣርቶ በሀገሪቱ ሕግ መሰረት የሚወስዱትን እርምጃ ተከታትለን ይፋ የምናደርግ መሆኑን እናሳውቃለን። ድርጅታችን በሀገሪቱ የሚዲያ ኢንዱስትሪ ውስጥ እየፈጠረ ያለውን በጎ ተጽዕኖ በእውነተኛ መረጃና የሕዝብን ድምፅ ባከበረ መልኩ አጠናክሮ እንደሚቀጥል እናረጋግጣለን። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ያሰማን።